አምስተኛው ጥያቄ ላይ ደርሻለሁኝ። ሁለት ሚስት ወይንም እስከ አራት ማግባት ትፈልጋለህ ይላል። የመጀመሪያው ጥያቄ ሚስት ጀሚላ ጋር እንዴት ተዋወቃችሁ፣ መቼስ ተጋባችሁ ይላል። ወሊላሂ አልሐምድ ጀሚላ ጋር የተዋወቅንበት ዋነኛው አጋጣሚ ወይንም ምክንያት ጀሚላ ውጭ እስማኤል መላኩ ጋር በምን ተለያያችሁ ይላል ማለት ነው። ሶስተኛው ጥያቄ በዩቲዩብ ስንት ታገኛለህ ይላል። በጣም ጥሩ የሚባል አገኛለሁ አልሐምዱሊላህ፣ ምንም የሚደበቅ ስላልሆነ ማለት ነው።
Audio Jungle. Audio Jungle.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ የዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? ሁላችሁም በያላችሁበት የአላሁ ሱብሓነሁ ወተዓላ ረህመት፣ እዝነት እንዲሁም ጥበቃ ይለያችሁ እያልኩኝ ልጅ ተውፊቅ ለእኔ ዛሬ 10 ጥያቄዎች አቅርቦልኛል። በሚዲያው ላይ ለጥፎ ጁኔድ መሐመድ ምን ይጠየቅላችሁ ብሎ ነበር። በዚህ መሰረት እናንተ ተከታዮች ለጁኔድ መሐመድ ይመጥናል ብላችሁ ያሰባችኋቸውን 10 ጥያቄዎች አቅርባችሁልኛል። እነዚህን ጥያቄዎች በሚገባ ለመመለስ እኔ ደግሞ ዝግጁ ሁኜ ኢንሻአላህ እዚህ ቦታ ተገኝቻለሁ። ፈቃደኛ ነኝ። አብሽሩ። ወደ መጀመሪያው ጥያቄ ለፍ። የመጀመሪያው ጥያቄ ሚስት ጀሚላ ጋር እንዴት ተዋወቃችሁ፣ መቼስ ተጋባችሁ ይላል። ወሊላሂ አልሐምድ ጀሚላ ጋር የተዋወቅንበት ዋነኛው አጋጣሚ ወይም ምክንያት ጀሚላ ውጭ ነበረች። እዚህ ደግሞ የልብ ጓደኛ አለኝ ኢትዮጵያ ማለት ነው። በጣም የማከብረው የምወደው አንዋር የሚባል አለ። ምናልባት ይህን ቪዲዮ የምትከታተል ከሆነ አንዋር ታውቀዋለህ አንተ እንዴት እንደተገናኘን እኔና ጀሚላ ማለት ነው። በእሱ አማካኝነት ተዋወቅን፣ ተግባባን። ከዛ በኋላ ነገሩን ወደ ሐላል መቀየር ስላለብን እኔና ጀሚላ በደንብ ተግባብተን ስንጨርስ እኔ ስለሷ ማወቅ ያለብኝ ነገር አወቅኩኝ። እሷም ስለ እኔ ማወቅ ያለባትን ነገር ካወቀች በኋላ ጉዳዩን ቶሎ ብለን ወደ ሐላል እንድንቀይር እሷም ቤተሰቦቿን አሳወቀች፣ እኔም ቤተሰቦችን አሳወቅኩኝ ማለት ነው። እኔ ጋር ቤተሰቦች አልሐምዱሊላህ ስለ ትዳር ያላቸው ግንዛቤ፣ አመለካከት በጣም ደስ የሚል ነው። ስጠይቃቸው ራሱ ልጅቷ ማናት፣ ለምን ማግባት ፈለግ፣ ምንስ ማስተዳደር ያለህ የሚሉት ነገሮች ካጣሩ በኋላ ፈቀዱልኝ ማለት ነው። ከሷም ጋር እንደዚሁ ጥሩ የሆነ መልስ ነበረ። ከዛ በኋላም ተጋባን ማለት ነው። ተጋብተን አሁን ያስሚን የምትባል ያስሚን ቢንት ጁኔድ የምትባል ልጅ አለች ማለት ነው። ወደፊትም ኢንሻአላህ ልጆችን እደጋግማለሁ ማለት ነው በአላህ ፍቃድ። የመጀመሪያው ጥያቄ ይህን ይመስላል። ሁለተኛው ጥያቄ ነጃህ ሚዲያን ለማሳደግ ምን ያህል ጥረት አድርገሃል? ነጃህ ሚዲያ ቁጥር አንድስ የት ገባ ይላል። ነጃህ ሚዲያን ለማሳደግ እኔ ብቻዬን ዋጋ አልከፈልኩም። ነጃህ ሚዲያ ለማሳደግ እናንተ ተከታዮችም ብዙ መስዋዕትነት ከፍላችኋል። በገንዘብ ረድታችሁኛል። በአስተያየት ጥሩ ጥሩ አስተያየቶችን የሚጠቅሙ ነገሮችን በመስጠት ነጃህ ሚዲያ እንዲያድግ የእናንተም እገዛ አለበት ማለት ነው። Of course እኔ ነጃህ ሚዲያ ለማሳደግ ብዙ ዋጋ ከፍያለሁኝ። ብዙ ነገሮችን የሚወሩ የማይወሩ ነገሮችን አሳልፌያለሁ ማለት ነው። ከዛ ውጭ ግን ትልቁን ድርሻ የምትወስዱት እናንተ ናችሁ። ከዚህ በበለጠ ደግሞ ዋትስአፕ group ላይ ነጃህ ሚዲያ ለማሳደግ ደፋ ቀና ያላችሁ እህት ወንድሞች ትልቁን ድርሻ እናንተ ትወስዳላችሁ። ከዛም ውስጥ ደግሞ ሶፊያ የምትባለው እህቴ ዱባይ ያለችው ማለት ነው፣ የቦሩ ሜዳ ልጅ ናት። እሷም በጣም በጣም ዋጋ ከፍላለች። ሐቂቃ እየተሰደብን ብዙ ነገር የደረሰብን በጽናት አይዞህ አብሽር እያልሽኝ ሶፊያ እዚህ ደረጃ አድርሰሽኛል ማለት ነው። ወደፊትም ደግሞ እገዛሽ፣ አይዞህ፣ አስተያየትሽ ምናምን እንደዚህ እንደዚህ ነገሮች ይቀጥልልኝ ማለት ነው። ብዙዎች ያላችሁ ስማችሁን ባልጠራችሁ ማለት ነው ታውቁታላችሁ እነማን እነማን እንደሆናችሁ። Specially ዋትስአፕ group ያላችሁ እህቶች ጥሩ የሆኑ ነገሮችን ለኔ ያበርክታችኋል ማለት ነው። ኢንሻአላህ ነጃህ ሚዲያ ቁጥር አንድ የት ገባ ላላችሁ ነጃህ ሚዲያ ቁጥር አንድ በእርግጥ በትርጉም ዳዕዋ ምክንያት strike ተልኮብኝ ወይንም የ copyright ችግር አጋጥሞኝ እስካሁን ድረስ copyright ኡ አልተነሳልኝም። ወደ 4 ወር አካባቢ ቆይቷል ማለት ነው። አላህ ሱብሓነሁ ወተዓላ ፍቃድ ከሆነ ኢንሻአላህ copyright ኡ የሚለቀቅልኝ ከሆነ ዳዕዋዎችን እለቅበታለሁ። ቁጥር አንድ ቻናሉ ላይ ሙሉ በሙሉ የዳዕዋ ቻናል ነው። ቁጥር ሁለት ቻናሉ ደግሞ አሁን እየለቀኩበት ያለሁት ሁለገብ የሆኑ ስራዎችም ይለቀቅበታል። ሌሎች እምነት ተከታዮች እየመጡ የሚከታተሉት፣ ሌሎች ማህበረሰቦች የሚከታተሉት፣ ከእኛ ሙስሊሞች ነን፣ ከሙስሊም ውጭ ደግሞ ያሉ እምነት ተከታዮች ሊከታተሏቸው የሚችሉ ማህበራዊ ጉዳዮችን የሚዳስስ ቻናል ነው ማለት ነው። ዳዕዋም ይቀርብበታል። ከዳዕዋ ውጭ ያሉ ፕሮግራሞችንም ለማቅረብ እየሞከርኩ ነው ማለት ነው። ምክንያቱም ሌሎች ተከታዮችን ሌላ ቦታ ላይ የሚውሉ አላስፈላጊ ቦታ ላይ የሚውሉ ኢትዮጵያኖችን መያዝ አለብን። እነሱንም ማስተማር ስላለብን የግድ ቻናሉን እስላማዊ ብቻ ከምናደርገው ሌላም ሌሎች ተከታዮች የሚከታተሉት አይነት ፕሮግራም ማስተላለፍ ስላለብኝ ሁለገብ እያደረግኩት ነው ቻናሉ ማለት ነው። ኢንሻአላህ በዚህ ሂደት ውስጥ ደግሞ የተለያዩ ደስ የማይላችሁ እህቶች ትኖራላችሁ። እንዴት እስላማዊ ቻናል ሌላ ፕሮግራም ያቀርባል ልትሉ ትችላላችሁ። ነገር ግን ምክንያቱም ወደፊት ታውቁታላችሁ ማለት ነው። አልሐምዱሊላህ አሁን እያቀረብኳቸው ባሉት ፕሮግራሞች ብቻ ቁጥር ሁለት ላይ በጣም ብዙ ሌሎች ሙስሊም ያልሆኑ አካላቶች ራሱ የተማሩበት ነው፣ የተጠቀሙበት ነው። መልካም መልካም አስተያየቶች ይሰጡኝ ነው ማለት ነው። እናንተም መልካም መልካም አስተያየት ለመስጠት ሞክሩ የሚል መልእክት አለኝ ማለት ነው።
ሶስተኛው ጥያቄ በዩቲዩብ ስንት ታገኛለህ ይላል። በጣም ጥሩ የሚባል አገኛለሁ አልሐምዱሊላህ፣ ምንም የሚደበቅ ስላልሆነ ማለት ነው። Specially ደግሞ በእነዚህ 2-3 ወራት ውስጥ በጣም ጥሩ የሚባል አገኛለሁ። ምክንያቱም ተከታዮቼ ወደ አውሮፓ እየገቡልኝ ነው። አሜሪካ የሚከታተሉኝ አሉ አልሐምዱሊላህ፣ ካናዳ አሉ፣ ጀርመን አሉ። እነዚህ ሀገራቶች ላይ ጥሩ ተከታዮች እያፈራሁ ስለሆነ፣ የምሰራው ስራ ሁለገብ ስራም ስለሆነ ጥሩ ተከታዮች እያፈራሁ ነው። አልሐምዱሊላህ ጥሩ የሚባል አገኛለሁ። ይሄ ከአላህ ሱብሓነሁ ወተዓላ የመጣ ትልቅ ኒዕማ ነው ማለት ነው። ርዚቅ ከአላህ ሱብሓነሁ ወተዓላ የሚሰጠን ትልቅ ጸጋ ነው ማለት ነው። እኔ ራሴ ብቻ በመሞከር አይደለም፣ እናንተ ስለተከታተላችሁኝ፣ like share ስላደረጋችሁልኝ ነው ይህን ገንዘብ ያገኘሁት ማለት ነው። ብቻዬን ሞክሬ ብቻዬን ተፍጨርጭሬ ምንም ያመጣሁት ነገር የለም። ምስጋናውም ለእናንተ ይገባል ማለት ነው። በእርግጥ አረብ ሀገር የምትገኙ እህቶች ትከታተሉኛላችሁ። ዱባይና ሳዑዲ አረቢያ እንዲሁም ካታርና ባህሬን አላችሁ። የእናንተም እገዛ አለበት ማለት ነው። ከዛ ባሻገር ደግሞ ክፍያው እንዲጨምር አስተዋጽኦ ያደረጋችሁት አውሮፓ የምትገኙ ናችሁ ማለት ነው። ላመሰግናችሁ እወዳለሁኝ። ክፍያው መጠን የግድ መናገር ካለብኝ ደግሞ እስከ 800 እስከ 700 ዶላር ድረስ አገኛለሁ ማለት ነው። በተለይ አሁን የተሻሻለ መጥቷል። ሊጨምርም ይችላል፣ ሊቀንስም ይችላል። ይህ የሚሆነው ደግሞ በአንዳንድ ወሩ ከፍተኛ ይሆናል፣ ከዛም በላይ ይሆናል። እስከ 1000 ሊገባ ይችላል። በአንዳንድ ጊዜ ደግሞ እስከ 500 እስከ 400 ሊወርድ ይችላል ማለት ነው። ይህ የዩቲዩብ ባህሪ ስለሆነ ጥሩ ስራ ከሰራሁኝ ይጨምራል፣ ጥሩ ስራ ካልሰራሁ ደግሞ ዝቅ ሊል ይችላል ማለት ነው። በእኔ በኩል ግን ያለው ምንም የሚደበቅ ነገር ስለሌለው ማለት ነው። አልሐምዱሊላህ የስራዬ ዋጋ ነው። እናንተ ደግሞ ያን ቪዲዮ ስለተከታተላችሁልኝና ስለወደዳችሁት ነው ጥሩ ክፍያ የማገኘው ማለት ነው። ስለዚህ አውሮፓ ያላችሁ ተከታዮቼም በጣም አመሰግናችኋለሁ። አረብ ሀገርም ያላችሁ እንዲሁ የምትከታተሉኝ ከልቤ አመሰግናችኋለሁ ማለት ነው። ኢንሻአላህ እገዛችሁ አይለየኝ። ቪዲዮን ተመልከቱት፣ like ማድረግ አትርሱ የሚል መልእክት ማስተላለፍ ፈልጋለሁ ማለት ነው ኢንሻአላህ። ነገር ግን ደስተኛ ነኝ በሚከፈለኝ ክፍያ ማለት ነው። በመቀጠል አራተኛ ጥያቄ እስማኤል መላኩ ጋር በምን ተለያያችሁ ይላል። እስማኤል መላኩ ጋር ወላሂ በስራ ምክንያት ነው። መቼም የሰው ልጅ ሲሰራ አለመግባባቶች ይፈጠራሉ። ከዛ ውጪ ግን ወንድማማችነታችን እንዳለ ነው። እኔ ወደዋለሁ፣ አከብረዋለሁኝ። በጣም የምወደው ወንድሜ ነው። ሐቂቃ ነው የምላችሁ። ከብዙ ነገር አውጥቶኛል። እየመከረ ሳጠፋ እያስተካከለኝ፣ እኔ እንጃ ብቻ እስማኤል መላኩ የመርከዝ የመድረሳ ወንድሜ ነው። ከልጅነት ጀምሮ ነው የማውቀው። እንደሱ አይነት ወንድም ራሱ ድጋሚ ያገኛለሁ ብዬ አላስብም። ነገር ግን በስራ ምክንያት ደግሞ መጋጨት ያለ ነገር ነው፣ አለመስማማት ያለ ነገር ነው። በዚህ አጋጣሚ ቪዲዮ የምትከታተለኝ ከሆነ ወንድሜ እስማኤል መላኩ ሳላቅ ያስቀየምኩ ነገር ካለ፣ ያስከፋሁ ነገር ካለ፣ ምናልባት እኔም ማላቀው ምክንያት አንተን ደግሞ አስቀይሞ በውስጥ ቂም ይዘህ ከሆነ ለአላህ ብለህ አፉ በለኝ ማለት ነው፣ በተከታዮች ስም ማለት ነው። ምክንያቱም የሰው ልጅ ሲሰራ ይጋጫል፣ አለመስማማቶች ይፈጠራሉ። ምናልባት እኔም ልጅነት ይዞ ሊሆን ይችላል፣ አንዳንድ ነገሮችን አስቀይሜ ሊሆን ይችላል። ይህን ነገር ደግሞ ከግምት አስገብተህ አፉ እንድትለኝ በተከታዮች ስም እጠይቅሃለሁ ማለት ነው። ከዛ ውጪ ግን ምናልባት አሁን ላይ በዩቲዩብ አለመግባባት፣ በስራ አለመግባባት እንደዚሁ በቀላል ነገሮች ሊሆን ይችላል። ነገ ከነገ ወዲያ ግን ኢንሻአላህ በትልቅ ደረጃ እንደምንገናኝ ተስፋ አደርጋለሁ። ምናልባትም በቴሌቪዥን ከዛም በላይ በሆኑ ነገሮች ትልቅ ኢስላማዊ ፕሮግራሞች ላይ እንደምንገናኝ ተስፋ አደርጋለሁኝ። ያኔ ደግሞ በተሻለ ነገር ነው የምንገናኘው፣ በተራ ነገር አይደለም። ይህ ዩቲዩብ ተራ ነገር ነው። አሁን እየሰራንበት ያላናቸው ስራዎች በጣም ተራ ነገሮች ናቸው። ከዛ በበለጠ ግን አድማሳችንን አስፍተን ደግሞ ኢንሻአላህ አብረን እኔም ወንድሜ እስማኤልም ተጣምረን የምንገናኝ እና እናንተ የምትመለከቱት ይሆናል ብዬ ተስፋ አደርጋለሁኝ። ከዛ ውጭ ደግሞ በእኔና በወንድም እስማኤል መካከል ገብታችሁ ያልሆኑ ነገሮችን ስትዘባርቁ ስትጽፉ የነበራችሁ ተከታዮች አዝንላችኋለሁ፣ ወላሂ አዝንላችኋለሁ። ምክንያቱም እኔም የውስጤን አውቃለሁኝ፣ ወንድም እስማኤልም የውስጡን ያውቃል። ምናልባት ሙሽኪላዎቹ በጣም ጥቃቅን ችግሮች ናቸው። እነዚህ ችግሮች ደግሞ ወንድማማችነታችንን አያሸርፉትም ማለት ነው፣ ወይንም እንትን አያደርጉትም፣ አይሸረሽሩትም ማለት ነው። ቢልአክስ በተቃራኒ ደግሞ ኢንሻአላህ እኔና እሱ ተጣምረን አብረን አንድ ላይ ሆነን የተሻሉ ፕሮግራሞችን ወደፊት ይዘን ስንመጣ በአላህ Subhanahu Wa Ta'ala ፈቃድ ማለት ነው፣ ያኔ ወንድማማችነት ምን እንደሆነ ታውቁት ትችላላችሁ ማለት ነው። የዛሬውን አለመስማማታችንን አትመልከቱ። ሲሆን ሲሆን ቀርባችሁ ማስታረቅ ይገባችኋል። ወንድማማቾች ሲጣሉ፣ አለመስማማቶች ሲፈጠሩ ቀርባችሁ ማስታረቅ ሲገባችሁ የታዘብኳቸው ነገሮች አሉ። በመካከላችን ገብታችሁ ብዙ ነገሮችን ስትሉ የነበራችሁ አላችሁ። ይህ ነገር መቀረፍ አለበት ማለት ነው። ግን በስራ አለመግባባት ምክንያት ግን የተፈጠሩ ነገራቶችን አንዳንድ ቦታዎች ላይ እናንተ በተለይ ተከታዮች commentator ኦች አጋናችሁ እርስ በርሳችን እንድንጣላ ሞክራችሁ ነበረ። ይህ ነገር ወደፊት ሊስተካከል ይገባል፣ ታስተካክሉ ይገባል ማለት ነው። ሰዎች ሲጣሉ በአንዳንድ ነገሮች አለመግባባት ሲፈጠር ሙስሊም አይደላችሁ እንዲህ ማስታረቅ አለባችሁ፣ እንድንቀራረብ ይበልጥ ጥሩ ጥሩ comment ኦች መስጠት ሲገባችሁ የማጣላት ስራዎች ሲሰሩ የነበራችሁ አላችሁ። አላህ ይቅር ይበላችሁ። እነማን እንደማን እንደሆናችሁ ራሳችሁ ታውቃላችሁ። ብታስታርቁ፣ እንድንቀራረብ፣ መልካም መልካም ነገሮች እንድናደርግ፣ በመካከላችን የተፈጠረውን ነገር ሁለታችንን ቁጭ አድርጋችሁ ወንድም እስማኤል ምን ተፈጠረ፣ ወንድም ጁኔር ምን ተፈጠረ ብላችሁ ብትጠይቁን እኛም ወደ ጥሩ ነገር እንመጣ ነበር ማለት ነው። ሆኖም ግን ዩቲዩብ ላይ የዩቲዩብ ባህሪ ይመስለኛል በሰዎች ጠብ፣ በሰዎች መጋጨት አንዳንድ ደግሞ ሰዎች ይሸቅላሉ፣ አንዳንድ ሰዎች ደግሞ ያንን ፉርሳ የሚጠቀሙበት አሉ ማለት ነው። ሆኖም ግን አልሐምዱሊላህ እኔና ወንድም እስማኤል ወንድማማችነታችን እንዳለ ነው። እኔ እስከማውቀው ወደዋለሁ፣ አከብረዋለሁ። እኔንም አይጎዱም፣ ወንድም እስማኤልንም አይጎዱም ማለት ነው። ወንድም እስማኤልንም እርዚቅ አያቆሙም፣ የኔንም እርዚቅ አያቆሙም ማለት ነው። ነገር ግን ለእናንተ ለኻቲማችሁ ልታስቡ ይገባል የሚል መልእክት አለኝ ማለት ነው። አላህ ሱብሓነሁ ወተዓላ ወንድም እስማኤልን ይጠብቀው፣ ደስተኛ ያድርገው፣ ኢንሻአላህ ጀነትን ይወፍቀው የሚል ምርቃት ነው ያለኝ። ከዛ ባሻገር ደግሞ እኔ ደግሞ ውለታህን የምመልስ ያደርገኝ፣ ለመከርከኝ ምክሮች፣ ላደረክልኝ አጠቃላይ መልካም ነገሮች በሙሉ ደግሞ ኢንሻአላህ አላህ ሱብሓነሁ ወተዓላ አቅሙን ሰጥቶኝ ኃይሉን ሰጥቶኝ ውለታህን የምመልስልህ ያደርገኝ የሚል መልእክት አለኝ ማለት ነው። በዚሁ አጋጣሚ ግን ከኔ በበለጠ ወንድም እስማኤል ደግሞ በጣም ጎበዝ ነው። ወላሂ ነው የምላችሁ። እንደውም እኔ ካሜራ ፈራለሁ፣ ብዙ ጊዜ ካሜራ ላይ ወጥቼ እሳሳታለሁ። ወንድም እስማኤል ከኔ በተሻለ ካሜራ ላይ ወጥቶ የመናገር ብቃት አለው። የተለያዩ ስራዎችን ሲሰራ ድሮ ጀምሮ ድራማ ሲሰራ ጎበዝ ነው። ድምጽ ትረካ ላይ ጎበዝ ነው። እንዲህ እንዲህ ነገራቶች ላይ ጎበዝ ነው። እኔ እንደውም ሰነፍ ነኝ፣ ሀቂቃ ነው የምላችሁ፣ ወላሂ ሰነፍ ነኝ። እኔ እንድበረታ ካሜራ ፊት ቀርቤ ጥሩ ነገሮችን እንዳቀርብ ጥሩ performance እንዲኖረኝ እሱ ነው የረዳኝ ማለት ነው። ጁኔድ ይህን ነገር ተሳስተሃል፣ ይህን ነገር አስተካክል፣ ካሜራ ሲቀርብ እንደዚህ ሁን፣ አለባበስን አስተካክል፣ እንደዚህ አድርግ። ወንድማማች ወንድማዊ ምክሩ ወላሂ ነው የምላችሁ አይጠገብም ወንድም እስማኤል ማለት ነው። Even እኔ አንዳንድ ጊዜ ልብስ ለመግዛት ምናምን ሰነፍ ሆናለሁ፣ ልብስ አልገዛ ምናምን እንደዚህ ምናምን። እሱ ግን ና እንውጣ፣ ልብስ መግዛት አለብኝ፣ ሚዲያ ሰው ነህ፣ ልበስ፣ እንደዚህ አድርግ እያለ ጥሩ ጥሩ ነገሮችን መክሮኛል። እነዚህ ምክሮች ደግሞ ሁልጊዜም ከልቤ ውስጥ ናቸው ማለት ነው። ማንም መጥቶም አይሽራቸውም። ማንም ያንተን ቦታም ደግሞ አይወስድም። ወንድም እስማኤል ያንተን ቦታ ማንም ሊወስድ አይችልም። ግን እሱም እንደ ሚዲያ የራሱ ሚዲያ ከፍቶ መንቀሳቀስ ስላለበት የግድ እሱም በራሱ ሚዲያ የተንቀሳቀሰ ነው፣ እኔም በራሴ ሚዲያ የተንቀሳቀስኩ ነው። ኢንሻአላህ ግን ከዩቲዩብ ወጥተን ደግሞ በቴሌቪዥን ጥሩ ነገር ይዘን እንደምንመጣ አልጠራጠርም ማለት ነው። በአንድ field ውስጥ ተቀምጠን እስላማዊ field ሊሆን ይችላል፣ በተለያዩ field ኦች ላይ አብረን የምንሰራበት አጋጣሚ ይፈጠራል ወደፊት ማለት ነው። ስለዚህ commentator ኦችም ሆናችሁ የተለያዩ ሚዲያዎች የኔና ወንድማችን እስማኤል ጠብ ከሌላ ነገር ጋር እያገናኛችሁ ከኢስላም ጭራሽ ሊያርቁ የሚችሉ ንግግሮችን ስትናገሩ የነበራችሁ ያላችሁ አላህ ይቅር ይበላችሁ። እኔ ግን ወደዋለሁ፣ አከብረዋለሁ፣ ጥሩ ነገር እመኝለታለሁኝ። ያጠፋው ጥፋት ደግሞ ካለ በአደባባይ ማለት ነው ወንድሜ እስማኤል ይቅርታ አፉ በለኝ። አምስተኛው ጥያቄ ላይ ደርሻለሁኝ። ሁለት ሚስት ወይንም እስከ አራት ማግባት ትፈልጋለህ ይላል። ሐቂቃ ነው የምላችሁ፣ ጥያቄው ትንሽ ፈገግ ያደርጋል። አልሐምዱሊላህ ረቢል ዓለሚን ባልተቤቴ ጀሚላ ምንም ያጎደለችብኝ ነገር የለም። የምፈልገውን ነገር ሁሉንም ነገር አሟልታልኛለች። እወድሻለሁ፣ አከብርሻለሁኝ። አልፎም ደግሞ ጀሚላ ማለት ለእኔ የህይወቴ መሳካት ምክንያት ናት። ወላሂ ነው የምላችሁ፣ በጣም ብዙ ነገሮች ብዙ ውለታዎች ውላልኛለች። እኔ ምናልባት እናንተ ፊት ለመቆም የራሱ እንደዚህ ሚዲያ ላይ ጥሩ ተናጋሪ እንደሆን ጥሩ ፕሮግራሞች እንዳቀርብ ከኋላ እሷ ጥሩ እገዛ ስለምታደርግልኝ ነው። የእሷ credit ወይንም የእሷ ውለታ ምንም የሚረሳ አይደለም ማለት ነው። ነገር ግን ሸሪዓው ከፈቀደ ደግሞ ሐላል ከሆነ ማገባት አይነት ሴት ወደፊት ማለት ነው፣ አሁን ላይ አይደለም፣ ወደፊት ኢንሻአላህ ጥሩ አቅም ካለኝ በገንዘብ ደረጃ ማስተዳደር የምችል ከሆነ በእውቀት ደረጃ ራሱ በሸሪዓውም እንዲሁም ደግሞ በዓለማዊ እውቀት ራሱ ጥሩ የሚባል ደረጃ ስደርስ ኢንሻአላህ አደርገዋለሁ፣ አገባለሁ። ማላገባበት ምክንያት የለም። ሐራም አይደለም፣ ሐላል ነው። ግን ማገባት አይነት ሴት ደግሞ ኢንሻአላህ የራሴ መስፈርት አለኝ ማለት ነው። ይህ መስፈርት ምንድነው? ማግባት ያልቻለች፣ እድሜዋ ያልተላለፈባት የሆነች፣ እንዲሁም ደግሞ በጣም ብዙ ችግር ያለባት ከኋላ ማንም support የሚያደርጋት የማይረዳት እንደዚህ እንደዚህ አይነት ሴት ካገኘሁኝ ኢንሻአላህ አገባታለሁ ማለት ነው። ይህ የራሴ አቋም ነው። ምናልባት ላታምኑ ትችላላችሁ። ወደፊት ጊዜው ሲደርስ ደግሞ ኢንሻአላህ የምትመለከቱት ይሆናል ማለት ነው። ይህን በማድረጌ ለእኔ የሚቀንስልኝ ነገር የለም፣ እኔ ጋር የሚቀንስ ነገር የለም። ቢልዓክስ የሚጨምርልኝ ነገር ግን ብዙ ነገር ስላለ ማለት ነው። ይህን ሀሳቤን ደግሞ ትክክለኛ አቅል ያላችሁ ሰዎች ትገነዘቡኛላችሁ ብዬ አስባለሁ። ሸሪዓውም ስለሚፈቅድ ማለት ነው። አቅም ካለኝ ደግሞ ሌላዋ እህት የተቸገረች ማግባት ፈልጋ ባላታ ልጅ መውለድ እየፈለገች ሐራም ቦታ ላይ ልትወድቅ የተመለከቷት ግን ዝም አልላትም። ይሄ ራሴ አቋም ነው ማለት ነው። አሁን ላይ ግን ሳይሆን ወደፊት አስባለሁ፣ እመኛለሁ። ምኞቴንም ሀሳብ የሚያሳካው ግን ማን ነው? ጀሊል ነው፣ አላሁ ሱብሓነሁ ወተዓላ ነው ማለት ነው። ኢንሻአላህ ጊዜው ሲደርስ ደግሞ በይበልጥ የምንነጋገርበት ይሆናል ማለት ነው። ያለው ነገር ይህን ይመስላል። ወደ ቀጣዩ ጥያቄ ልለፍ። ኢሳም ጋር ወንድማማቾች ናችሁ ወይንስ ምን አይነት ግንኙነት አላችሁ ይላል። አሁን ያለው ኢሳም ማለት ነው፣ እኔ ጋር የሚሰራው ማለት ነው።
ኢሳም ጋር አላይ የእስላም ወንድማማቾች ነን። በስራ ደግሞ እንደ ስራ እየሰራን ነው የምንገኘው ማለት ነው። ከዛ ውጭ ሌላ ነገር የለንም። የስጋ ወንድማማቾች አይደለንም። ነገር ግን በስራ የተገናኘን እስላማዊ ወንድማማቾች ነን ማለት ነው። ኢሳም ማለት ወላሂ ነው የምላችሁ በጣም ምርጥ ልጅ ነው። ልክ እንደዛኛው እስማኤል ጥሩ የሆኑ quality ዎች አሉት። ሁለቱም እስማኤሎች በነገራችን ላይ በእኔ ልብ ውስጥ ትልቅ ቦታ አላቸው። ያኛውም እስማኤል ታታሪ ነው፣ ይሞክራል፣ ይጥራል፣ ብዙ ነገሮችን ለማድረግ ጥሩ አቅም ያለው ልጅ ነው ያኛውም እስማኤል። ይሄኛውም እስማኤል እንደዚሁ ይሞክራል፣ ይጥራል፣ ብዙ ነገሮች የማድረግ አቅም አለው ማለት ነው። ሁለቱም ጥሩ አቅም አላቸው፣ ጥሩ የመስራት ብቃት አላቸው። በዩቲዩብ ብቻ አይደለም በቴሌቪዥን ደረጃ ወጥተው ማደግ ያለባቸው ወንድሞች ናቸው ማለት ነው። እናንተም ልታግዟቸው ይገባል። የሚሰሯቸው ነገሮች ሲኖሩ ኢንሻአላህ ሲለቁላችሁ ተመልከቱላቸው። እኔ እንደምታውቁኝ ሁሉ እነሱም ጋር ደግሞ እኔ ጋር ያሉት መልካም ነገሮች እነሱ ጋር ያሉ መልካም ነገሮች አሉ። እንደውም እኔ ብዙ መልካም ነገር የለኝም፣ እነሱ ግን ብዙ መልካም ነገሮች አላቸው ብዬ ነው የማስበው ማለት ነው። ኢንሻአላህ ወደ ሰባተኛው ጥያቄ፣ ለምን የትርጉም ዳዕዋ ተውክ ይላል። የትርጉም ዳዕዋ ቅድም ተናግሬዋለሁኝ። በተለያዩ ምክንያቶች የ copyright ችግር አለ። Copyright የሚባል ነገር ምናልባት የዩቲዩብ ላይ የምታውቁ ባለሙያዎች ታውቁታላችሁ። የዩቲዩብ copyright ህግ አለው። የማንንም ስራ መተርጎም አይቻልም። የማንንም ስራ መስረቅ አይቻልም። ይህን ነገር ደግሞ ያደረገ ህግ አለው። ቻናል እስከ ማዘጋት ደረጃ ይደርሳል ማለት ነው። ስለዚህ ያንን ነገር መተላለፍ ስለሌለብኝ የግዴታ ምንድነው ማድረግ ያለብኝ ነገር የትርጉም ዳዕዋው የሚቀጥልበት መንገድ አለ። በ application እያዘጋጀን ነው። አላህ ሱብሓነሁ ወተዓላ ፈቃድ ከሆነ ኢንሻአላህ ወደፊት እምለቅላችሁ ይሆናል። ያ እስከሚጨርስ ግን ትዕግስት ከሌላችሁ ወላሂ እኔ ምንም ማድረግ አልችልም ማለት ነው። ምክንያቱም በእኔ የሚችለውን ያክል አድርጌያለሁ። እኔ የሚችለውን ያክል አድርጌ እንደውም ቻናሌ ሊዘጋ ጫፍ ላይ ደርሶ ነበረ። በተለያዩ ነገሮች ነው መመለስ የቻልኩት ማለት ነው ቻናሉን። ወደፊት ደግሞ የአላህ ሱብሓነሁ ወተዓላ ፈቃድ ከሆነ ቅድም ተናግሬዋለሁኝ ሊመለስ ይችላል ብዬ አስባለሁ። ቀጣይ ጥያቄ፣ ቁርአን መቼ አከተምክ? ቁርአን ሐፊዝ ነህ ይላል። ቁርአን ያከተምኩት በልጅነቴ ነው። አልሐምዱሊላህ ያው ጥሩ የሚባል እድሜ ላይ ነው ማለት ነው። ብዙ ፈሳድ ሳይቀላቀለኝ ብዙ ወንጀል ሳላበዛ ነው ጥሩ የሚባል ደረጃ ላይ ነው ያከተምኩት። ያው መድረሳ ውስጥ መርከዝ ውስጥ ስላደግን እንደዚሁ ጥሩ የሚባል አኽላቅ አለን ብዬ አስባለሁኝ። አሁን አሁን አኽላቃችን ቢበላሽም ድሮ ድሮ ግን ጥሩ የሚባል አኽላቅ ነበረኝ። አልሐምዱሊላህ ረቢል ዓለሚን። ወደፊትም ጥሩ አኽላቅ እንዲኖረኝ ዱዓ ልታደርጉልኝ ይገባል። ቁርአን ያከተምኩት በልጅነቴ ነው። ቁርአን ሐፊዝ ግን አይደለሁም። ኢንሻአላህ እየሞከርኩኝ ነው። ያን ደረጃ ለመድረስ ግን ዱዓ ያስፈልገዋል። አንድ ነገር ልንገራችሁ፣ ዱዓ ያስፈልገዋል። አይደለም ቁርአን ለመሐፈዝ ቁርአን ለማክተም ራሱ ዱዓ ያስፈልጋችኋል። ቤተሰቦቻችሁን ዱዓ አስደርጉ። እንዲሁ ደግሞ መልካም መልካም ስራዎችን ስሩ፣ ከሐራም ነገር ራቁ። ያን ማድረግ ስትችሉ አላህ ልባችሁ ውስጥ ቁርአን ፍስስ ያደርግላችኋል፣ ይገባል ማለት ነው። ቁርአን ማሐፈዝ ማንችለው ብዙዎቻችን ማለት ነው፣ እኔን ጨምሮም ልባችን ደርቋል። በተለያዩ ሐሜቶች በተለያዩ ወንጀሎች ስለደረቀ ቁርአን እንዴት ብሎ ይግባ? ሁለት ነገሮች በአንድ ልብ ውስጥ አይቀመጡም። ቁርአንና ፈሳድ መቀመጥ ስለማይችሉ የኛ ልብ ደግሞ ፈሳድ ሞላው። ምን ታደርጉታላችሁ? ፈሳዱ ሲወጣ ቁርአኑ ይገባል። እንግዲህ እስከዛ ድረስ ደግሞ ዱዓ እያደረግን እየሞከርን እየተፍጨረጨርን ያንን ጊዜ እንጠባበቃለን ማለት ነው። ወደ ቀጣዩ ጥያቄ ለፍ። ዘጠነኛው ጥያቄ ደርሻለሁ። በነገራችን ላይ ለኢስላማዊ ሚዲያ መቀዛቀዝ ምክንያት ምንድነው ብለህ ታስባለህ ይላል። እንደው ይህን ጉዳይ እኔም ባትጠይቁኝ ደስ ይላል። በጣም ከኔ የተሻሉ ብዙ ምሁራኖች ስላሉ በዚህ ጉዳይ ተናግረውታል ማለት ነው። እኔ አላቅም ወላሂ። ከዚህ በፊት የሚመስለኝ ሰዎች የተለያዩ ሚዲያዎች ስለበዙ የተለያዩ እንደዚሁ ዓለማዊ ፊልም የሚያቀርቡ እንዲሁም ደግሞ ዓለማዊ ዘፈኖች በተለያዩ ነገሮች የሚያቀርቡ ሚዲያዎች ስላሉ ሰው ወደዛ የተሳበ ይመስለኝ ነበር። ነገር ግን አሁን አሁን ሳስበው ያ አይመስለኝም። ብዙዎቻችን ልባችን ደረቀ፣ እኔን ጨምሮ እስላማዊ ነገር ላይ ስንሰራ የሚመለከተው ሰው የለም፣ ደካማ ሆነ። ስለዚህ ያለው አማራጭ ምንድነው? ሰው ሁሉ ያንን ነገር እየተወ ወደ ሌላ ነገር እየገባ እንደዛ መሆን ጀመረ ማለት ነው። ስለዚህ እኔ አላቅም ወላሂ ነው የምላችሁ። ምክንያቱም ምንድነው መፍትሄው ምንድነው? አሁን ላይ ያለውን ነገር ስለማላቅ መናገር ይከብደኛል ማለት ነው። ግን አንድ የማውቀው ነገር ቢኖር ምንድነው እስላማዊ ሚዲያ ወደፊት ማለት ነው እንዳይጠፋ ፈራለሁኝ። አንድ እስላማዊ ሚዲያ እንዳይጠፋ ፈራለሁኝ። ዛሬ ላይ ብዙ እስላማዊ ሚዲያዎች አሉ። ብዙ የሚዘውራቸው ሰዎች አሉ። ብዙ እንትን የሚላቸው ሰዎች አሉ። ነገ ግን ከነገ ወዲያ ግን እስላማዊ ሚዲያ እንዳይጠፋ ፈራለሁ ማለት ነው። እሱን ደግሞ እንዳይጠፋ ሁላችንም እገዛ ያስፈልጋል፣ ልንረባረብ ይገባል የሚል መልእክት አለኝ ማለት ነው ኢንሻአላህ። በቀጣይ 10ኛ ጥያቄ ማለት ነው። በቀጣይ በነጃህ ሚዲያ ምን እንጠብቅ፣ ለተመልካቾች ማስተላለፍ የምንፈልገው ነገር ካለ ይላል። በቀጣይ በነጃህ ሚዲያ ሁለት ማለት ነው አሁን ባለው በጣም የሚገራርሙ ፕሮግራሞችን ጠብቁ።
ሁሉም ማህበረሰብ ሊከታተላቸው የሚችሉ፣ የሁሉም ሃይማኖት ተከታዮች ሊከታተሏቸው የሚችሉ አይነት ፕሮግራሞች፣ ማለትም በዘር ያልተከፋፈሉ፣ ሃይማኖት የማይገድባቸው፣ እንዲሁም ደግሞ ሁሉን ማህበረሰብ ሊያንጹ የሚችሉ አይነት ፕሮግራሞች ይጠብቃላችሁ። እስላማዊ ፕሮግራሞችም እንዳሉ ሆኖ ማለት ነው። በነገራችን ላይ አንዳንድ ጊዜ ሁሉም ማህበረሰብ ሊከታተለው የሚችል ፕሮግራም ስናቀርብ እስላማዊ ፕሮግራሙን ተውክ ምናምን ምናምን የሚባሉ ነገሮች አሉ። No፣ እስላማዊ ፕሮግራሙን ሳንተው ነገር ግን ሁሉም ማህበረሰብ ሊከታተላቸው የሚችሉ አይነት content ኦች ደግሞ ማቅረብ ብልህነት ነው፣ በሳልነት ነው። ስለዚህ ይህን አደርገዋለሁ በራሴ ሚዲያ ላይ፣ በነጃህ ሚዲያ 2 ላይ። በነጃህ ሚዲያ 1 ደግሞ ሙሉ በሙሉ እስላማዊ ፕሮግራም ነው የሚቀርብበት። የትርጉም ዳዕዋ ሊቀጥል ይችላል፣ አይታወቅም፣ ሊቀጥል ይችላል። ከዛ ውጪ ግን ሌሎች ዳዒዎችን፣ አማርኛ ዳዒዎችን የጋበዝኩኝ፣ ሀገረኛ ዳዒዎችን የጋበዝኩኝ በነጃህ ሚዲያ ቁጥር 1 ማስተላለፍላችሁ ይሆናል ማለት ነው። ይህ ደግሞ የሚሆነው በአላህ ፍቃድ ነው። አላህ ካገዘን፣ የአላህ ሱብሓነሁ ወተዓላ ፍቃድ ከሆነ የማይሳካ ነገር የለም ብዬ አስባለሁ ማለት ነው። ፕሮግራሜን ሳሰለችሁ እስካሁን ድረስ ስለተከታተላችሁኝ፣ እንዲሁም ደግሞ ልጅ ተውፊቅ ጋብዘኸኝ እነዚህ ነገሮች እንዳብራራ እድል ስለሰጠኝ ከልቤ አመሰግናለሁ።